እንዴት ናችሁ? እንግዲህ ዛሬ በሌላ daily vlog ተመልሰን መጥተናል። ዛሬ እንግዲህ እሁድ ነው። የኔ ያው ጸጉር ቆራጬ ኢንስታግራም ላይ ልታውቁ ትችላላችሁ።
ያው ዛፍ ጥላ ስር ሆነን ስንመካከር ከቶ እነማን ሰሙን? ያው ስንነጋገር ከቶ እነማን ሰሙን? ስንነጋገር ያው ከምወዳት ተለይቼ መፍራት ልጅ አጥቼ ደስታ ሳቄ ተቀምጬ አለው ሁሉንም ትቼ ዋይ ጋሉ
እንደዚህ አሪፍ አድርጎ የሚቆርጠኝ ዛሬ ልጅ ወልዷል እና እስቲ አንድ ላይ እንጠይቀዋለን። ስጦታም እንደሆነ ይኸው ገዝተንለታል። እስቲ አንድ ላይ reaction ኑ እናያለን። ከዛ ደግሞ ከሰዓት ደግሞ እነ ናቲን እነ ሀና እናገኛቸውና ደግሞ ለ charity የሚሆን fashion show እንሄዳለን። በቃ እስቲ ዛሬ አንድ ላይ ነው የምንውለው። አንድ ላይ ይከታተሉ።
ተኝታለች።
እንግዲህ እንደምታዩት ልጁ ተኝቶ ስለነበረ ልብሱን አልሞከረውም። እንግዲህ ፎቶ እንልክልሃለን ብለውኛል። ሲልኩልኝ አንድ ላይ ያሳያችኋል። አሁን ደግሞ እነ ናቲን አግኝተን ወደ fashion show ኣችን እንሂድ። ይሄ እንግዲህ አሁን ከናቲ ጋር ተገናኝተናል። አሁን ወደ fashion show ኣችን ነው። ሀኒ pick አድርገን ወደ fashion show ኣችን ነው የምንሄደው።
ናቲ አቤላ ሳልነግርህ ክህደት እንዳይመስልህ fashion runway ላይ እንዳቀርብ
ተጠርቶ የሞዴል ቁመት አለው ልጁ ግን ግን
ቁመና አለው፣ ጸባዩም አለው።
እስቲ እናይና ልንከት እንችላለን ወደ fashion show።
ወደ እንትኑ አይ ግን ሴቶች ፈጠን በሉ።
ሀኒ እንዴት ነው? እንዴት ነው? ሞዴል እሷ ናት የምትመስለው።
ዛሬማ በጣም በቃ ትልቅ ጥናት notebook ምናምን ይዘሻል። ትልቅ ጥናት ነው የምታደርጊው።
እንደ ዲዛይነርነትሽ። Thank you። እኔ ነኝ የሳልኩት by the
ሴትዮ ያላት ፋይል ማለት ነው።
ለሙዳይ የእርዳታ ድርጅት ገቢ ለማሰባሰብ ታቅዶ የተደረገ ፕሮግራም ነው እና በዚህ ሰዓት ላይ ስድስት ዲዛይነሮች ተሳትፈውበታል voluntarily። እነሱን ማመስገን እፈልጋለሁ። እንዲሁም ደግሞ የተለያዩ ስፖንሰሮች እዚህ ላይ አስተዋጽኦ አድርገዋል።
በ17 ዓመቱ ገና በልጅነቱ እንደዚህ አይነት ደስ የሚል ቅን ሀሳብ ስላመጣ ባካችሁ አክብሩልኝ። ምንድነው፣ በመስጠት ድሃ የሆነ ሰው የለም። የሚሰጥ ለእግዚአብሔር ያበድራል ይባላል። ብዙ ጊዜ የምናተኩረው ገንዘብ መስጠት ላይ ነው። ግን እኔ ስራዬም እዚህ ሀገራችን ላይ ብዙ መቀበል የሚሹ ብዙ ሰዎች አሉ። ጥሩ ልብስ የለበሱ፣ ጥሩ መኪና የሚነዱ፣ ጥሩ ቤት ውስጥ የሚኖሩ፣ ግን ትኩረት የሚፈልጉ ሰዎች አሉ። ፍቅር የሚፈልጉ ሰዎች አሉ። ሰላም የሚፈልጉ ሰዎች አሉ። ስለዚህ ስንሰጥ ድሆችን ማሰባችን በጣም ጥሩ ነው።
እንግዲህ አሁን ጨርሰናል። ሀኒ እንዴት ነበር? ናቻስ?
እኔ ለወደፊት runway model ለመሆን አስቤያለሁ።
አይ በጣም የሚገርም ነበረ። የሙዳይ charity ነበረ።
ሽሁን ታኒ አትመታኝም።
I swear to God I tried. አያምም እሺ ነገር ወይ?
አንቺ እኔ በሳማና በእንትን በበርበሬ እየታጠንኩ ያደግኩ ሰው በዚህ እንትን ልትይዣለሽ።
እና እንግዲህ guys ኦች fashion show ይህን ይመስል ነበረ። ዲዛይነራችን እዚህ ጋር፣ አሁን አንቺ ዲዛይነር ነኝ ትያለሽ። ይሄን ባየሽበት
እኔ runway model ነኝ ብዬ ነግራችኋለሁ already። ቤት ራሱ እንዲህ ኩሽና ምናምን ስላክ እንደዚህ እንትን runway እየተራመድኩ ነው ዝም ብሎ የምር።
አይ ግን አይታችኋል፣ ሲሄዱ አንድ ቦታ ነበር ሲሄዱ የነበረው the whole time።
አስተያየታቸው እግዚአብሔርን በጣም ይገርመኝ። ልትደፋ ነበር እኮ ልጅቷ፣ አላየሽም? ለ vlog አሪፍ ይሆን ነበር አቤላ ብትደፋ።
ግፈየ።
እኔ እሰማለሁ።
ቴዲ እንዲህ ጎበዝ ነህ።
ኧረ ትቀልዳለህ እንዴ? እኔ አሁን እንደውም ከነገ ጀምሮ ተኛለህ መንገድ ላይ እንዲህ ለብሼ።
ቡሄም ደርሷል። እየዞር ቁልፍ ትሄደ።
ኡፍ፣ ቁልፌን ጣልኩት መሰለኝ።
እየዘለልክ አገኘው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በጣም ወዳችሁታል ብዬ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ እንግዲህ ደህና
ሰንብቱ፣ ደህና አምሹ፣ ደህና ሁኑ። ቻው።
ይኸው እንግዲህ እነሱ ሻይ ማኪያቶ፣ እዚህ ጋር ደግሞ ካሮት። ካሮት by the way ለብዙ ነገር ጥቅም አለው። ስታጠና ካሮት እንትን ካረግ ጥሩ ነው።